መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 21 ዕረፍታ ለእግዝእትነ ማርያም የድንግል ወላዲተ አምላክ። ከመጽሐፍ ታምሯ። እመቤታችን ከዚህ ዓለም ታርፍ ዘንድ የጸለየችው ጸሎት ይህ ነው። አቤቱ ቸር ጌታ ሆይ፣ ከዚህ ሁከትና ሐዘን ከመላበት ዓለም ዳገኘው መልአክህን ላከህ ውሰደኝ ስትል በጸለየች ጊዜ መልአኩ ቅዱስ ገብርኤል ተገለጸላት። እንዲህም እያለች ስትጸልይ ሰማይ ተከፈተ። ቅዱስ ገብርኤልም ወደ እመቤታችን ወርዶ ጸጋን የተመላሽ ደስ ይበልሽ በማለት የደስታ መልእክት ነገራት። ዳግመኛም እነሆ ጸሎትሽ ከአንቺ ከተወለደው ከእግዚአብሔር ዘንድ ደረሰ። እንደ ፈቃድሽ ከዚህ ከኃላፊው ዓለም ወደ ዘላለም ሕይወት ትሄጂ ዘንድ ልመናሽ ተሰምቶልሻል አላት። እመቤታችንም ይህንን ነገር ከመልአኩ በሰማች ጊዜ ወደ በዓቷ ተመለሰችና ከዚያ የሚያገለግሏትን ደናግል ሰብስባ አይሁድ ሁልጊዜ የልጅ መቃብር ይጠብቃሉና ከዚህ የእኔን ከዚያ መገኛ አንድ ቀን ይገልጽላቸውና ከዚያ መግባት ይከለክሉኛል ብዬ ፈራው። ስለዚህ ከዛሬ ጀምሮ ራሳቸውን ችላችሁ በሰላም ትኖራላችሁ፣ እኔ ወደ ቤተልሔም እሄዳለሁና አለቻቸው። በዚህም ጊዜ ሁሉም በአንድነት ቃላቸው አስተባብረው ከዚህ ጋራ ከአንቺ ጋራ እንሄዳለን፣ ስለ አንቺ እናት አባታችንን እህት ወንድሞቻችንን ያለንን ሁሉ ትተን ተከትለንሻልና እነሆ አሁንም አንቺ ከሄድሽበት እኛም አብረንሽ እንሄዳለን፣ ባለ ዘመናችን ሁሉ ከአንቺ አይለይም አሏት። እመቤታችንም በዚያን ጊዜ ይዛቸው ወደ ቤተልሔም ሄደች። ከዚያም ተቀመጠች። እንዲህ እያለቻቸው ስለ አይሁድ ፍራቻ ሳይሆን ከዚህ ከኃላፊው ዓለም በሞት የመለየቷ ጊዜ ስለመድረሱ ነበር። እናት የፍቅሯን ፈለግ የተላካችሁና በፍቅሯ ቀንበር የተጠመዳችሁ የወንጌል ልጆች ሆይ፣ እንግዲህ እመቤታችን በቤተልሔም ተቀምጣ ሳለች መልአኩ ቅዱስ ገብርኤል ከዚህ ዓለም በሞት የምትለይበትን ጊዜ በክብር እንደነገራት አስተውሎ ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። ዕረፍታ ለእግዝእትነ ማርያም ድንግል ወላዲተ አምላክ። በ50 ዓመተ ምሕረት ገዳም በዕለተ እሁድ ጌታችን እልፍ አእላፋት መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። እመቤታችንም ልጄ ሰማይና ምድር የሚወስኑን 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄህ እሞታለሁን? አለችው። ጌታችንም በሲኦል የሚሰቃዩ ነፍሳትን አሳያትና እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት። ለፍጥረታት ሁሉ እጅግ የምትራራ እመቤታችንም እነዚህን ከማርክልኝስ ይሁን ልሞት አለችው። ከዚህም በኋላ እመቤታችን ቅድስት ነፍስዋን ከክብርት ሥጋዋ ለይቶ በዝማሬ መላእክት አሳረጋት። ደቀ መዛሙርቱም ከያሉበት በደመና በጠቅሶ ካለችበት አድርሶ እመቤታችሁንም ቅበሩ አለችው። እነርሱም ይዘዋት ወደ ጌቴሴማኒ ወሰዷት። አበውም እመቤታችን ሆይ ሞትሽ ሰርግን ይመስላል እንዲያሉት የእመቤታችን ዕረፍት እንባ መራጨት፣ ጠጉር መንጨት፣ ደረት መድቃት እንዳለበት የሰው ሞት አልነበረም። ይልቁንም እንደ ሰርግ ቤት ቅዱሳን መላእክት በውዳሴ በማኅሌት በዝማሬ በምስጋና ወደ ሰማይ ሸኟት እንጂ።
ቅዱስ ያሬድም እመቤታችን ድንግል ማርያም ከምድር ወደ ሰማይ ከፍ ከፍ አለች፣ በዚያም ከልጇ ጋር በአብና በወልድ ቅዱስ ቀኝ ተቀመጠች በማለት ዘምሯል። የእመቤታችን ሥጋዋ ከጌቴሴማኒ ወደ ገነት መፍለሱን አስቀድሞ አባቷ ቅዱስ ዳዊት በትንቢት ሲናገር አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህን ታቦት በማለት ተንብየዋል። መዝሙረ ዳዊት ምዕራፍ 131፣ መዝሙረኛው ዳዊት ምዕራፍ 131 ቁጥር 8። ይህም ፈጣሪ ምዕመናንን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስህን ታቦት ድንግል ማርያምን ይዘህ ተነስ ሲል ነው። ይህም እመቤታችንን ቅድስት ድንግል ማርያም 64 ዓመት በዚህ ዓለም ከኖረች በኋላ ነፍሷ ከሥጋዋ ተለይቶ አንድ ልጇ ትንሣኤ መነሳቷን የሚያመለክት ነው። ታቦት ያላትም ማደሪያው ስለሆነች ነው። ጠቢቡ ሰለሞን በምሳሌ ሲናገረው ወዳጆቼ ሆይ ተነሺ፣ ውበቴ ሆይ እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁርዬውም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውም ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ አለ። መጽሐፈ መሕያዊ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 10 እስከ 14። ይህ ኃይለ ቃል ሲተረጎም በውስጡ ብዙ ምስጢራትን ነገሮችን የያዘ ነው። በክረምትና በዝናብ የተመሰሉ የእመቤታችን መከራዎች ናቸው። የመከራው ጊዜ አልፏል ሲሉ አበቦች በምድር ላይ ተገለጡ ማለቱ ከልጅሽ እግር ስር ቁጭ ብለው ተምረው ወንጌልን የተቀበሉ ሐዋርያት አንቺ በእናትነት የተረከቡ የሐዋርያት ድምፅ ወይንም ስብከት በምድር ሁሉ መስማቱን ያጠይቃሉ። ጠቢቡ ሰለሞን የዜማ ጊዜ ደረሰ ያለው የመከሩን ወቅት ነው። መከር የፍሬ ጊዜ እንደመኖሩ ሐዋርያት የዘሩትን ዘር ማለትም ስብከታቸውን ፍሬ አፈራና ክርስቲያኖች ብዙ ለበሱ ጎመራ። በጎ ምግባር የሌላቸው ሰዎች ሐዋርያ ስብከት ተምረው ምግባር መስራት ጀመሩ። ወይኖች አብበዋል፣ መዓዛቸውንም ሰጥተዋል። በመላው ዓለም ያሉ ምዕመናን በሃይማኖት ማበብ መዓዛ ምግባቸውን ማቅረብ መስጠት ጀመሩ በማለት ሊቃውንት አባቶች ምስጢሩን ያብራሩታል። በዚህም ትርጓሜ ወዳጄ ሆይ ተነሽ እያለ የሚናገረው ተወዳጁ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቷን ድንግል ማርያምን በመለኮታዊ ስልጣኑ ከሙታን ተለይቶ ማስነሳቱን ሲያስረዳን ነው። ስለዚህ ቅድስት ምስጢር ነቢዩ እግዚአብሔርን ቅዱስ ዳዊት አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህን ታቦት መዝሙረኛው ዳዊት ምዕራፍ 31 ቁጥር 8 ብሎ የተናገረው ትንቢት በንጽሕት ሥጋ በንጽሕት ነፍስ በንጹሕ ልቦና የጸናች እመቤታችን ቅድስት ድንግል ማርያምን ዕረፍትና ትንሣኤ እንዲሁም ፍልሰት ዕርገት ከማሳየቱ በተጨማሪ የአምላክ እናት በልጇ በኢየሱስ ክርስቶስ መንግሥት በክብር መኖሯንም በግልጽ ያስገነዝባል። በወርቅ ልብስ ተጎነጻጽፋ ተሸፋፍና ንግሥቲቱ በቀኝህ ትቆማለች። መዝሙረ ዳዊት ምዕራፍ 44 ቁጥር 9 የሚለውን የቅዱስ ዳዊት ትንቢታዊ ቃል ሊቃውንት አባቶች በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መተርጎም ንግሥቲቱ ሰማይ ንግሥቲቱ በቀኝ ንግሥቲቱ ሰማይ ወምድር ድንግል ማርያም በንጹሕ ሥጋ በንጹሕ ነፍስ በንጹሕ ልቧ ተሸልማና አጊጣ በሰማያዊ ዓለም በልጁ መንግሥት በክብር መኖሯን የሚያመለክት መሆኑን አስረድተዋል። በዚህም ምክንያት የኦርቶዶክሳውያን ክርስቲያኖች ሰማያዊ አባታቸውን እግዚአብሔር አቡነ ዘበሰማያት የምትኖር አባታችን እያሉ ዘወትር ሲያመሰግኑ፣ በአንጻሩ ደግሞ መንፈሳዊት እናታቸውን ድንግል ማርያም በሰለመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ እያሉ ዘወትር ያከብሯታል፣ ያመሰግኗታል። የሉቃስ ወንጌል ምዕራፍ 1 ቁጥር 28። ቅዱስ ኤፍሬም ሶርያዊ ዘወትር በምንጸልይበት የእሁድ የእመቤታችን ውዳሴ ላይ ምልዕተ ጸጋ ምልዕተ ክቡር ምልዕተ ውዳሴ ሆንሽ ድንግል ሆይ ቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል። አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከሰብአ አርድእትም ትበልጫለሽ። ዳግመኛም ከሱራፌልና ከኪሩቤል ይልቅ የሚበልጥ የመውደድ የመፍራት ግርማ አለሽ። በእውነት የባሕርያችን መመኪያ አንቺ ነሽ። ለሰውነታችን ሕይወት አዳኝ የምትለምኝና የምታማልጅን አንቺ ነሽ በማለት የእመቤታችን ልመናዋን የልጇን ፍጹምነትና የክብሯን ታላቅነት በአንጽአት ገልጾ መስክሯል። እመቤታችን በጥር 21 ቀን በታላቅ ክብር ካረፈች በኋላ ቅዱሳን ሐዋርያት በፈቃደ እግዚአብሔር ካሉበት መጥተው በኢየሩሳሌም ተሰብስበው የፈጣሪያችን እናት ድንግል ማርያም በጸሎት በማዕጠንት አክብረው ገንዘው ጥለው በሆነ ሐዘን ሊቀብሯት ወደ ጌቴሴማኒ ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇ ሙቶ ተቀብሮ ሳለ ተነሳ እያሉ ሕዝቡን አስኮበለሉ። አሁን ደግሞ እናቱ ሙታ ተነሳች እያሉ እንዳያውቁ ሥጋውን እናቃጥል በሚል የክፋት ምክር ተነሳሱ። በተለይም ደግሞ እመቤታችን ላይ በክፋትና በተንኮል ከተነሳሱት ከኒህ አይሁድ መካከል ታውፍንያ የተባለው አይሁዳዊ አማናዊት ታቦተ እግዚአብሔር የሆነችውን የድንግል ማርያምን ቅዱስ ሥጋ ያረፈበትን አልጋ ለመያዝ እጁን በድፍረት ዘረጋ። በዚህም ጊዜ ልዑል ባሕርይ እግዚአብሔር በብሉይ ኪዳን ሁለተኛ ሳሙኤል ምዕራፍ 6 ቁጥር 6፣ አንደኛ መጽሐፈ ዜና ምዕራፍ 13 ቁጥር ከ7 እስከ 10 ላይ የአሚናዳብ ልጅ ዖዛ እጁን በታቦተ ጽዮን ላይ በድፍረት በመዘርጋቱ ምክንያት ተቆጥቶ እንደቀጣው ታውፍንያንም ሰማያዊ መልክ ሰይፍ እጆቹን ቀጣው፣ ቆርጠው። እግዚአብሔር በቀባው ልጅ እጁን የሚዘረጋ ንጹሕ አይሆንም። አንደኛ ሳሙኤል ምዕራፍ 6 ቁጥር 9 እንደተባለ እጆቹም አልጋው ላይ ተንጠልጥለው ቀሩ። ታውፍንያም ስለቆረጡት እጆች ወደ እመቤታችን አምኖ ወደ እርሷ ቢጮህ ቢማጸናት በቅዱስ ጴጥሮስ አማካኝነት እጆቹን እንደቀድሞ ሆነ ድነውለታል። በጌታችን ትእዛዝ መልአኩ የእመቤታችን ቅዱስ ሥጋ ከወንጌላዊው ቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር በክብር አኑሮታል። ቅዱሳን ሐዋርያ ዮሐንስ ከተመለሰ በኋላ እመቤታችንን እንደምን አለሽ አሉት። ቅዱስ ዮሐንስም ከገነት ከዕፀ ሕይወት ስር አለች አላቸው። እነርሱም ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ጥር አረፍ በነሐሴ ወር 2 ሱባዔ ይዘው ሲጨርሱ በነሐሴ 14 መልአኩ ቅዱስ ሥጋዋን ከገነት አውጥቶ ሰጥቷቸው በጸሎትና በምህላ ቀብረዋታል። በዚህም ጊዜ ከ12ቱ ሐዋርያት አንዱ ቶማስ ነበረ። በሦስተኛው ቀን አንድ ልጇ ተነስቶ ስታረግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ ያገኛታል። በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእነርሱ የቀረበት መስሎ አዝኖ በፊት የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ከደመናው ለመውደቅ ተመኘ። በዚህም ጊዜ እመቤታችን ቶማስን አጽናናችው። እርሱ ከእርሱ በቀር ትንሣኤዋን ሌላ እንዳላየ ነገረው። ለምስክርም እንዲሆነው ሰበኗን ወይም መግነዝ ሰጥቶታው አረገች። ጌታችን 3 መዓልትና 3 ሌሊት በከርሰ መቃብር ቆይቶ ሙስና መቃብር ሳያገኘው መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ አይሁድ በመንፈቀ ሌሊት እንደተነሳ ሁሉ ክብርት እናት እመቤታችን በተቀበረች በሦስተኛው ቀን ማኅደረ መለኮት ናትና ሙስና መቃብር ሳያገኛት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳትል የልጇ ስልጣን ኃይል ሆኗት መነሳቷን ትንሣኤዋ እንደ ልጇ ትንሣኤ ነው ተብሎ ሲከበርላት ይኖራል። ቅዱስ ቶማስ ለሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ እመቤታችንን እኮ ቀበርናት ብለው ነገሩት። እርሱም ምስጢሩን ደብቆ ሞተ በጥር ነሐሴ መቃብር አላቸው። ሐዋርያትም አንተ ተጠርጣሪ ነህ ብለው መቃብሩን ሊያሳዩት ሲከፍቱ አጧት። በዚህም ጊዜ እመቤታችን ተነስታ አድርጋለች ብሎ ሁኔታውን ተረከላቸው። ለምስክር ይሁንህ ብላ የሰጠችውን ሰበኗን አሳየችው። ሐዋርያትም ይህንን አይተው ትንሣኤዋን አመኑ። ሰበኗን ቆራርጠው ለበረከት ተከፋፍለው ወደ የሀገር ስብከታቸው ተመልሰዋል። ዛሬም በዕፀ መስቀልና በካህናት እጅ መስቀላቸው ላይ የሚያስሯት መሐረብ የእመቤታችን ሰበን ምሳሌ ነው። በመዓልቱም ሐዋርያት ቶማስ ትንሣኤሽን አይቶ እንዴት እኛ ይቀርብን ብለው ከነሐሴ 1 ጀምረው ሱባዔ ገቡ። በነሐሴ 16 ቀንም ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱሳት ሐዋርያትን ወደ ሰማይ አሳረጉ። እመቤታችንን መንበር ቅዱስ ጴጥሮስን ተራድኦ ካህን ቅዱስ እስጢፋኖስን ሠራዒ ዲያቆንን አድርጎ ቅዱስ ቅዳሴ ቀድሶ አቅርቧቸዋል። ቅዱሳን ሐዋርያትም የእመቤታችንን ትንሣኤ ዕርገቷን በዓይናቸው አይተውና በሚገባ ተረድተው ዓለምን ዙረው አስተምረዋል። ከመጽሐፍ ስንክሳር እመቤታችንን ድንግል ማርያም በሥጋ ከመሞቷ በፊት በጌታችን በመድኃኒታችን በኢየሱስ ክርስቶስ መቃብር ቦታ ታጸልይ ነበር። ቅዱስ መጽሐፍም እመቤታችን ከዚህ ዓለም እንደምትለይ ነገራት። ጌታችን በደብረ ዘይት ላሉ ደናግላን ነግሯቸዋል። ወደ እመቤታችን ቅድስት ድንግል ማርያም በፍጥነት መጡ። እርሷም መንፈስ ቅዱስ የነገራትን ለእነርሱ ነገረቻቸው። በዚህም ጊዜ እመቤታችን እንዲህ ብላ ጸለየች። ልጄ ወዳጄ ፈጣሪ ኢየሱስ ክርስቶስ ሆይ ልመናዬን ተቀብለህ ደቀ መዝሙርንም ለዮሐንስ በዚህች ሰዓት አመጣው። እንዲሁም ሕያዋን የሆኑትን ሐዋርያት ሁሉ ነፍሶቻቸውን የለየሃቸውንም ሁሉ ወደ እኔ አምጣቸው። አንተ የሕያዋን አምላክ ነህና ለአንተ ምስጋና ይሁን አሜን አለች። በዚያን ጊዜ መንፈስ ቅዱስ ትእዛዝ ቅዱስ ዮሐንስ ደመና ተሸክማ ወደ እመቤታችን አደረሰችው። ቅዱስ ዮሐንስም በፊቷ ሰገደላትና እንዲህ አላት፣ ሰላምታ ይገባሻል፣ ጌታችንን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስን የወለድሽልን ጸጋን የተሞላሽ ደስ ይበልሽ። አንቺ ከዚህ ዓለም ተለይተሽ በክብር በምስጋና ወደ ዘላለም ሕይወት ትሄጃለሽና። ይህም ስሙ ክቡር ንጉሥ የሆነ ጌታችን ፈጣሪያችን ድንቅ ድንቅ ተአምራችንን በአንቺ ላይ ከገለጠ በኋላ ነው አላት። እመቤታችንም ይህንን በሰማች ጊዜ እጅግ ደስ አላት። እግዚአብሔርም እንዲህ ብላ መለሰችው፣ ፈጣሪ ጌታዬ ላንተ ምስጋና ይሁን፣ የመላኩህን ሰጥተኸኛልና የለመንኩህን ሰጥተኸኛልና። እንዲህም ነፍሴን ተቀብለው ወደ ሰማይ ወደ አንተ ሊሳርጓት ከሚመጡ ቅዱሳን መላእክቶች ጋር በመምጣት የምለምንን ሁሉ ስጠኝ አለችው። በዚያም ጊዜ ከሰማይ እንዲህ የሚል ቃል ወጣ፣ እነሆ አሁን መላእክት ይደርሳሉ። ሐዋርያትም አሁን ከምድር ዳርቻ በደመና ተጭነው ለሰማይና ለምድር ጌታ ለኢየሱስ ክርስቶስ እናቱ ወደሆነች ወደ ቅድስት ድንግል ይደርሳሉ። ወዲያውም ሁሉ ሐዋርያት የሞቱት ከመቃብራቸው ተነስተው በሕይወት ያሉት ሁሉም ወደ እመቤታችን ደረሱ፣ ሰገዱላት። አምላካችንን ከአንቺ የተወለደ ጸጋን የተሞላሽ ሆይ ደስ ይበልሽ፣ እርሱ ከዚህ ዓለም ለይቶ ቃል ኪዳን እንደሰጠሽ በክብር በምስጋና ከእርሱ ጋር ያሳርግሻልና አሏት። በዚያንም ጊዜ እመቤታችን በአልጋዋ ላይ ተቀመጠችና ሐዋርያትን እንዲህ አለቻቸው፣ ፈጣሪ ፈጣሪያችሁ ኢየሱስ ክርስቶስ ወደ እንደሚመጣ እናንተም እንዳየኋችሁ እንደማየው አሁን አወቀው። ከዚህ ከሥጋዬ ወጥቼ ወደ ዘላለም ሕይወት እሄዳለሁ። ነገር ግን ነገርልኝ ዘንድ እሻለሁ። እኔ ከዚህ ዓለም እንደምለይ ከወዴት አውቃለሁ ብላ የጠየቀቻቸው በመጀመሪያ ቅዱስ ጴጥሮስ፣ ከዚያም ሁለት ሐዋርያ ወደ አንቺ እንደመጣ ዘንድ መንፈስ ቅዱስ አዘዘን። በደመና ላይም በተጫነ ጊዜ እንደ ዓይነ ጥቅሻ ፈጥነህ ድረስልን አሏት። እመቤታችንም ይህን ነገር ከሐዋርያት በሰማች ጊዜ ድምጿን ከፍ አድርጋ እንዲህ አለች። ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ክቡር ምስጉን የሆነ ስምህን ፈጽሜ አመሰግናለሁ። የኔን የአገልጋይህን መከራ ተመልክተህ ድንቅ ኃይልን አድርገህልኛልና ከእንግዲህ ወዲያ ትውልድ ሁሉ ያከብሩኛል፣ ያመሰግኑኛል አለች። ጸሎቷን ስትጨርስ ሐዋርያትን ዕጣን አምጥታችሁ በማጠን የጌታችን ኢየሱስ ክርስቶስን ስሙን ጥሩት አለቻቸው። እነርሱም እንዳዘዘቻቸው አደረጉ። በዚያም ጊዜ የክቡር ባለቤት ጌታችን እልፍ አእላፋት ቅዱሳን መላእክቱ አጅበው እያመሰገኑት መጣና እመቤታችንን አረጋጋት። ያዘጋጀላትንም ተድላ ደስታ ነገራት። ከዚያም ጊዜ ድንቆች የሆኑ ተአምራትን ተደረጉ። ዓይነ ስውርም ማየት ቻለ፣ ደንቆሮችም መስማት ቻሉ፣ ዲዳዎችም ተናገሩ፣ ለምጻሞችም ጸኑ፣ አንካሶችም ሄዱ ቻሉ፣ ደዌ ያለበትንም ሁሉ ዳነ። የብርሃን እናቱ ወላዲተ አምላክ እመቤታችን ወደ አለችበት ቤት በቀረቡ ጊዜ ከደዌያቸው ሁሉ ይፈወሳሉና። ከዚህም በኋላ እመቤታችን ተወዳጅ ልጇ በአየር ውስጥ ተበትነው ከሚኖሩ ከሚያስደነግጡ ግርማን መላእክት የተነሳ ከእሳት ባህሪ የተነሳ አፈራለሁ ባላቸው ጊዜ እነርሱ እናቴ ሆይ ከእነርሱ ለማንም በአንቺ ላይ ስልጣን የለውም አላት። ከሥጋዋም የምትለይበት ጊዜ ሲደርስ ሐዋርያትና ደናግል ትባርካቸው ዘንድ እያለቀሱ ለመኗት። እመቤታችንም እጇን በላያቸው ዘርግታ ባረከቻቸው። በዚህም ጊዜ ጌታችን ቅድስት ንጽሕት ነፍሷን ከሥጋዋ ተለይታ በመለኮታዊ እጆቿ ይዞ በብርሃን ልብስ አጎናጽፎ ወደ ከፍተኛ መኖሪያ ከእርሱ ጋር አሳረጋት። ሥጋዋን ግን እንደሚገባ ገንዘው ወደ ጌቴሴማኒ ተሸክመው እንዲወስዷት ሐዋርያትን አዘዘቻቸው። ነፍሷ ከሥጋዋ ከመውጣቷ በፊት በሰው አንደበት ይህን ነው ተብሎ የሚነገር ብርሃን እያየች ነበረ። የክብር ባለቤት እመቤታችን እንግዲህ የሥጋሽን ተድላ ደስታ ወዳለበት ገነት አፈልሳለሁ። ዳግመኛም ሥጋሽን ከነፍስሽ ጋር አዋህደሽ አስነስቼ መላእክትንም በፊትሽ ሆነው በሚያመሰግኑበት አምሳያ በሌላው ተድላ ደስታ ባለበት መኖሪያ አኖርሻለሁ አላት። እመቤታችንም እንዲህ አለች፣ አቤቱ በረቂቅ ጥበብ ይህን ሁሉ የሠራህ አመሰግንሃለሁ። ሁለተኛ ልመናዬን ትሰማ ዘንድ እለምንሃለሁ። በሰማይ ወደ አንተ የሚለምነውን ሁሉ ልመናዬን ተቀብለው፣ በመከራም ውስጥ ሆኖ ሰማይ ጠርቶ ወደ አንተ የሚለምነውንም ከመከራም ሁሉ አድነው። በሰማይም በምድርም በሥራውም ላይ ሁሉ አንተ ከሃሊ ነህ። በመታሰቢያዬን በውስጧ የሚያደርጉባትን ቦታ ሁሉ ባርክ። በእኔም ስም የሚቀርቡልህን ሁሉንም መሥዋዕታቸውን ተቀበል አለችው። ጌታችንም ይህንን ብሎ መለሰላት፣ የለመንሽኝን ሁሉ አድርግልሻለሁ። ደስ ይበልሽ፣ ከእኔ ከአባቴ ከመንፈስ ቅዱስ ዘንድ ጸጋ ክብር ባለሟል ተሰጥቶሻልና። ስምሽንም ጠርቶ የሚለምነውን ሁሉ በዚህ ዓለምም በወዲያኛውም ዓለም ከቶ አይጠፋም አላት። እመቤታችንም በታላቅ ክብር ካረፈች በኋላ ጌታችን እንዳዘዘ ወደ ጌቴሴማኒ ሊወስዷት ሐዋርያት ገንዘው ተሸከሟት። ይህን አይሁድም በሰሙ ጊዜ ሥጋዋን ሊያቃጥሉ ወጡ። ከእርሳቸውም አንዱ ምድር ይጥላት ዘንድ የእመቤታችንን አልጋዋን ያዘ። ያን ጊዜም ከእግዚአብሔር ዘንድ የታዘዘ መልአክ እጆቹን በእሳት ሰይፍ ቀጣውና እጆቿ በአልጋው ላይ ተንጠለጠሉ። ያን ጊዜ በጌታችን አምኖ ወደ እመቤታችን ያለቀሰ እንዲህ ብሎ ለመነ። የእውነተኛ አምላክ የጌታ የኢየሱስ ክርስቶስ እናት ሆይ፣ አንቺ በእውነት ድንግል የሆንሽ በእኔ ላይ ይቅርታን ታደርጊልኝ ዘንድ እለምንሻለሁ። በሐዋርያትም ልመና እጆቹ ተመልሰው እንደ ቀድሞ ደህናዎች ሆኑ። ሐዋርያትም እመቤታችን በክብሯ ጊዜ ከዚህ 3 ቀን ኑራ ዕረፍቷ የሆነው እሁድ ቀን በጥር 21 ቀን በጌታችን በብርሃን መላእክትን ላከ። እነርሱም ሥጋዋን ከመቃብር ወስደው በገነት ውስጥ በዕፀ ሕይወት ስር አኖሯት። ሐዋርያው ቅዱስ ቶማስ ጊዜያን ጊዜ አልነበረም። በደመና ላይ ተጭኖ እርሱ ሲመጣ መላእክትም ሲያሰርጓት እመቤታችን አገኟት። ቅዱሳን መላእክትም ለአምላክና ለእመቤታችን ድንግል ማርያምና እጅ ነሣ አሉት። እርሱም ሰገደላትና ተሳለማት፣ እነርሱም ተባረከ። ከዚህም በኋላ ወደ ሐዋርያው ደረሰ። እነርሱም እመቤታችንን ማርያምን እንዳረፈችና እንደቀበሯት ነገሩት። ቶማስ ሥጋዋን እንደሰማ አላምንም አላቸው። ሥጋዋንም ያሳዩት ዘንድ ወደ መቃብሯ ደረሰ ጊዜ እያለቀሱ ሳለ ያን ጊዜው ቶማስ ከመላእክት ጋር ወደ ሰማይ ሳታርግ እመቤታችን እንዳገኛት ነገራቸው። ሐዋርያቱም ይህንን በሰሙ ጊዜ እመቤታችን ዕረፍቷን ስላላዩ እጅግ አዘኑ። ሥጋዋን በምድር ውስጥ ይተው ዘንድ እንዳልወደደ መንፈስ ቅዱስ አስገነዘባቸው። ከዚህ በኋላ አንድ ጊዜ ደግሞ ራሷን ያሳያቸው ዘንድ እንዳለው ጌታችን ቃል ኪዳን በማድረግ ተስፋ ሰጣቸው። እነርሱም በተስፋ እስከ ነሐሴ 16 በተስፋ ኖሩ። እመቤታችን የወለደችው በረከት እመቤታችን ፍቅሯ ጣዕሟ በረከቷ አይለየን፣ አሜን። ዳግመኛም በዚህ ዕለት ጥር 21 ዕረፍቷ ተገለጠ። ዕረፍት በዕረፍቴ ነው ቀን ነውና ተዘጋጅ ብላ የነገረችው የኑሲሱ አቡነ ጎርጎርዮስ ዕረፍት ነው። እርሱ ፌንታሌ ተራራ ላይ ሰሬቴ ለምትባል ጠንቋይ እየተላላኩ ሕዝቡን የሚያሰዱና የሚያሰቃዩ 470,300 አጋንንትን በጸሎታቸው እሳት ከሰማይ ወርደው የቃጠሏቸው የመሃግብሉ አቡነ ቀውስጦስ ዕረፍታቸው ነው። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እያለ ሰላምታ አንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክርስቶስ ደስ ልዑል እግዚአብሔር ከአንቺ ጋር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅርታና ምሕረትን ለምኚልን ለዘላለሙ አሜን። ይሁን ይደረግልን።